ኡስታዝ፣ ሌላኛው ጥያቄ ከተመልካች የመጣው፣ አሰላሙ አለይኩም፣ የሌላ እምነት ተከታዮች ለበዓል የሰሩትን ምግብ ቢያመጡልን መመለስ፣ መጣል፣ መብላት የቱን ነው ማድረግ ያለብን ይላል።
ብስሚላህ ራህማን ራሒም። እንግዲህ የሌሎች ሃይማኖት ተከታዮች በበዓላቸው ጊዜ፣ ሃይማኖታዊ በዓላቸው ጊዜ ያመጡትን ስጦታ መቀበል እንዴት ይታያል? ስጦታውን ለሁለት ነው የምንከፍለው። ሐላል ወይም ዘብሕ እርድ ከሆነ አይፈቀድም፣ እሱ እርድ ከሆነ አይፈቀድም እንላለን። ከእርድ ውጭ ያለውን ግን ዳቦ ሊሆን ይችላል፣ ፍራፍሬ፣ አትክልት ነገር ሊሆን ይችላል። እንደዚህ አይነት ነገር ከሆነ አብዛኛው ዑለማዎች ችግር የለበትም፣ ችግር የለበትም ይቀበለው። ይህንን ማስታውሰው ኢብኑ ተይሚያ ረሒመሁላህ በእቅትዳእ ሲራጥ አልሙስተቂም ላይ ይህንን ከእርድ ውጭ ያለውን በተመለከተ ይፈቀዳል የሚል አመዛኝ ነው። ይፈቀዳል ከእርድ ውጭ ያለውን እቅትዳእ ሲራጥ አልሙስተቂም የሚለው ኪታባቸው ላይ እዛ ላይ አስፍረውታል። ሌሎች ዑለማዎችም ይናገራል ከእርድ ውጭ ያለውን ማለት ነው። በዚህ መሰረት ዓሊይ ብን አቢ ጣሊብም ይህንን ሑክም ይሰጡ ነበር። እንዲያውም ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው እርዱ እንዳትበሉ፣ በዘቢሓቸው እንዳትበሉ ኢለ ሸጀር፣ አትክልት ፍራፍሬ ያን ከሆነ ችግር የለም ተቀበሏቸው የሚል የሰይድና ዓሊይም ራእይም አለ ወይም ፈትዋም ትግበራቸውም አለ ይባላል። በሚህረጃን ወይም ነይሩዝና እንትን ይሄ የድሮ የመጁሶች የእሳት አምላኪዎች እንትን በዓል ጊዜ የመጣልን ስጦታ እንዴት ይሻላል የሚል ጥያቄ ጠይቀው ስጦታውን መቀበል ችግር የለበትም እርድ እስካልሆነ ድረስ።
ኸይር ነው። ብዙ ሰው ይቸገራል ይሄ ነገር። ምክንያቱም የምንኖረው ከአህለል ኪታቦች ጋር ነው፣ ከነሳራዎች ጋር ነው የምንኖረው። አንድ አካባቢ ላይ ጎረቤት ይኖራል። እኔ አሁን የኖርኩበት አካባቢ የተለመደ ነው። ለእነሱ በዓል ዳቦ፣ ድፎ ዳቦ ይጋግራሉ። ያን ዳቦ ይሰጡናል። እኛም ደግሞ በዓል ሲሆን እናታችን ዳቦ ትልካለች ለእነሱና የሆነ ሰዓት ላይ አይቻልም የሚለው ፈትዋ ይመስለኛል ተሰጥቶ ትንሽ ውዥንብሮች ነገሮች ነበሩና እንደዚህ አይነት መውጫ ካለው
ይሄ ማለት በዓሉን ማክበር ማለት አይደለም። በዓሉን እናከብረዋለን አይደለም፣ ወይም ለየት ያለ ድግስ አድርገን ምናምን እዛ ውስጥ እናደርጋለን ማለት አይደለም። ሀዲያ መጡ ስጦታ ነገር መጣ ቤት ከስጋ ውጭ ባለው ሊዛቲህ ሙሐረም አይደለም። ወይም ደግሞ ይሄ ነገር ዳቦ መብላት ችግር የለበትም፣ ወይ ደግሞ አትክልት ነገር ነው እሱ መብላት ችግር የለበትም። በዓልም ቢሆን ምንም የእነሱ በዓልም ቢሆን ምንም ችግር የለበትም ነው የምንለው።
ኸይር ነው። እንግዲህ ይሄኛው ጥያቄ ላይ ኡስታዝ በሁለት ከፍለውታል ጉዳዩን። የወንድማችንም ጥያቄ የሚገርም ጥያቄ ነው፣ አሳስቦታል ጉዳዩ። ለበዓል የሰሩትን ምግብ ቢያመጡልን መመለስ፣ መጣል ወይም መብላት የቱን ነው ማድረግ ያለብን የሚል ሶስት ምርጫ ነው ያስቀመጠው ኡስታዝ። ጉዳዩን በሁለት ከፍሎ ነው ያስቀመጡት። አንደኛው እርድ ከሆነ አይፈቀድም። የታረደ እርድ ነገር ከሆነ ለበዓላቸው ያረዱትን እርድ ቢያመጡልን መብላት አይፈቀድም። ስለዚህ መመለስ ነው የሚኖርብህ ማለት ነው። ከእርድ ውጭ ያሉ ነገሮች ግን ዳቦን ይመስል ፍራፍሬን ይመስል እነዚህ ነገሮች ከመጡ የተወሰነ የሀሳብ ልዩነት ቢኖርበትም በይነል ዑለማ ሚዛን የሚደፋውና እሳቸውም እንደ አቋም የወሰዱት ይፈቀዳል፣ ችግር የለውም ነው። ስለዚህ ድፎ ዳቦም ከመጣ መርሐበን ብለህ መብላት ነው ካንተ የሚጠበቅብህ ማለት ነው። እነ ሼኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂም ይሄን ጉዳይ እንደፈቀዱት ኡስታዝ አስቀምጠዋል። ስለዚህ ጉዳዩ በዚህ መልኩ ነው የሚታየው። ግን ይሄ በዓሉን አብሮ በጋራ ማክበር ነው ማለት አይደለም። ከመጣልን ነው፣ ሀዲያ ነው፣ ስጦታ ነው። ያን ነገር በዚህ መልኩ ነው የምናስተናግደው ነው የኡስታዝ እይታ። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።